ሰላም ሰላም የገኒ ቤተሰቡ ናችሁ በሙሉ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ደግሞ ይገርማችኋል ቆሎ እንደኔ ቆሎ የምትወዱና ቆሎ የሚያምራችሁ ካላችሁ ማለት ነው። ያው ኢትዮጵያዊ የሆናችሁ ቆሎ የማያምራችሁ ሰው የለም። እኔ ቆሎ በጣም ነው የምወደው። ይሄ ምንድን ነው እውነት ለመናገር እንትን ቆሎ ገዝተን ከምንበላው ማለት ነው እንደዚህ ሽምቡራ ዱቤ ገዝተን ከዛ እንቀቅላለን። እኔ እንትን ሽምቡራ ዱቤ ነበረ ደረቅ ማለት ነው። በጣም ደረቅ ነው በነገራችን ላይ። ከዛ እሱን ቀቅዬ ጨው አርጌበት ልክ መብሰሉ ላይ ስደርስ ወደ መጨረሻ ላይ ጨው አረኩት። ይኸው አሁን እየቆላ ነው ማለት ነው። እኔ ከኢትዮጵያ የመጣልኝ ቆሎ አለኝ። ይኸው ሱፍ ያለው፣ ኦቾሎኒ ያለው፣ ሽምቡራ ያለው እዚህ ላይ ነው የምጨምረው እኔ ደግሞ ማለት ነው። ይሄንን አድርጌ እዚህ ላይ ጨምራለሁ ማለት ነው። ስለዚህ ገዝታችሁ አትበሉ ብላቸው እንደዚህ እየገዛችሁ ጥሬ መቀቀል ትችላላችሁ። ቀቅላችሁ ቆሎ መስራት ትችላላችሁ ማለት ነው። ምንም አይከብድም። ይሄ ደግሞ መዋ አያስፈልግም። መዋ ይፈልጋል እንዴ? እስቲ ንገሩኝ። መጀመሪያ ይቀቀላል። ከዛ ልክ ስበስ ይጠነፋፋል። ጨው ይደረግበታል። እኔ ግን ጨው አድርጌበት ነው ቀቀልኩት፣ ውስጥ እንዲገባ ፈልጌ ማለት ነው። በዛ ውሃ ትጠጣላችሁ። በእውነት ቆሎ የሚበላ ሰው ውሃ በደንብ ይጠጣል። ደግሞ ለእኛ ውሃ በጣም አሪፍ ነው፣ ምክንያቱም ቆመን ስለምንውል ለጤናችንም አሪፍ ነው። ቆሎ።
هذا
مو حلو.
نفسه هذا.
ايه هذا شوفي مو حلو.
هذا قولو.
هذا ሽምቡራ ቆሎ። ተቃጠለች። ሽምቡራ ቆሎ።
ተቃጠለች።
ተቃጠለች። እኔ ሀራ ላይ አላ ሄደች።
أنا بقر هذا.
لا هذا ما في، هذا في مكان شنو هذا سرا ما يكسر. لا شوف هذا كسر واحد ياكل بابا عندك رجستاتنا هات.
أنا طالع ملابس.
يلا لما تيجي هذا يصير بارد. ከኢትዮጵያ የመጣው በጣም እንትን ነው፣ ሽምቡራው ጥርስ ይሰብራል ብታው ማለት ነው። በጣም ጥርስ ይሰብራል። በጣም ነው ጥርስ የሚሰብረው። እሷም ልክ እንደኛ እኮ ትበላለች እኮ፣ ቆሎ የለም ትላለች እሷ ራሷ ማለት ነው። በጣም ትወዳለች። ምንድን ነው ይሄ? አንዳንድ ጊዜ እኮ አፈር ከውስጥ ራሱ እኮ አገኛለሁ እየበላው ማለት ነው። ለምን አይበስልም? አያራ በሰለው ወይስ እንደዚህ ነው የሚቀረው? ከለሩ ለምን ጧ ጧ ጧ ጧ አይልም? ግን እስቲ ስንዴ ደግሞ እኮ አለው ምንድነው ስቆላ በቃ የሆነ አሻሮ አሻሮ ነው የሚለው፣ አይጣፍጥም። የሆነ ያረረ ያረረ ይላል፣ ቶሎ ያራል፣ ጣዕም የለውም እንጂ እኮ እኔ ስንዴም እቆላለሁ። ምክንያቱም የቆሎ ፍቅር አለኝ። ቆሎ በጣም ነው የምወደው በነገራችን ላይ። ግን የገበሬ ልጅ አይደለሁም። የገበሬ ልጅ መሆን ነበረበት ቆሎ በደንብ የሚወደው። ምክንያቱም ከብት ሲያግድ፣ ለእርሻ ሲወጣ፣ ለገበሬ ምሳ ሲያደርስ ምናምን እንደዛ ይዞላቸው ስለሚሄድ እዚህ ላይ ደግሞ አርሶ ስላላቸው ከቤት ለመብላትም ይቀላቸዋል። እኛ ግን ሳናርሶ ነው እኮ ምናፍቀው ደስ የምልም የሚያምረን ቆሎ ማለት ነው። እንዳያሮ እየበሰለ ነው በነገራችን ላይ፣ ስልኬ እንዳይቃጠል ብዬ ነው ወደ ካሜራ እንትን አላረኩት። ከዛ ይሄን ከፈለጋችሁ ማለት ነው በእውነቱ ይሄንን ማለት ነው በትኩሱ በርበሬና እኔ የኢትዮጵያ በርበሬ ያለኝ በርበሬና እንትን ዘይት፣ ትንሽ በርበሬና ትንሽ ዘይት አርጋችሁ እሽት አርጉበት። ከዛ ሲጣፍጥ ምንድን ነው የሚባለው? ስነ ቆሎ የሚባለውን ይሆናል ማለት ነው። አቤት ቆሎ! ይሄ በራሴ ብር ገዝቼ አይደለም። በነገራችን ላይ እናንተም እንደዚህ ማብሬት ውስጥ የሚሰሩ ከሆነ ሾርባ እንሰራለን ምናምን ብላችሁ ታስገዛላችሁና ያው እኔ ሴትዮ አይደለችም እቃ የምትገዛው፣ እሷ ቢሆን እኮ ለምንሽ ነው ምናምን ልትል ትችላለች። እኔ ሹፌር ስለማስገዛው እቃ በዛ አንጻር ማለት ነው ሽምቡራን አስመጣዋለሁ። ከዛ ስፈልግ ደግሞ ድፍን ምስር አስመጣዋለሁ። ሴትዮ ለምን ፈለግሽ ብትለኝ ራሱ ምንድን ነው አይ ሾርባ ልሰራ እላታለሁ። ምናልባት ሾርባ ሊሰራ ከሆነ ከተፈለገ ሾርባ ቤት ውስጥ የለም። ሁለተኛ ደግሞ አንዴ ጣጣ እያለ ነው ወይ ጉድ! እየተንጣጣልኝ እኮ ነው። እስቲ ጣጣ በለው። ኧረ ይበቃል መሰለኝ እንዳያርብኝ። አይበቃም እንዴ? ደግሞ እኮ አላግበትም እኮ የሚገርማቸው ነገር እስቲ አይበቃ መሰለኝ። ይጣፍጣል እናንተ በእውነቱ ማሻአላህ። አቤት ጧ እስቲ እንጣጣው። እኔ እሳት እጄ ላቆምበት እንደ ቆሎ በቃ በቃ ቆሎ መሰለ እኮ እናንተ። እስቲ ጣ በለው ጣ በለው። ኧረ ላጠፋ እንዳይደርቅብኝ በደንብ። ተመስገን ነው ተመስገን ነው። እንደዚህ አሁን ደግሞ አረብ ሀገር ብርድ እየገባ ስለሆነ ለብርድ በጣም አሪፍ ነው። ከዛ ልንገራችሁማ በእውነቱ በዚህ ማለት ነው የበቆሎ ጥብስ ከፈለጋችሁ ፈልፍሉትና ማለት ነው ፈልፍላችሁ እንደዚህ በእንትን ሳይሆን ሚግላችሁን ይሄንን መጠበሻውን ማለት ነው በእንትን እንትን አድርጉት። በምን ልበላችሁ በዘይት ዘይቱንም በሆነም በሆነ ነገር በቃ በዘይት ትንሽ ሳታበዙ ከዛ ወልውሉበት። ከዛ በቆላችሁ የፈለፈላችሁ እርጥቡ ማለት ነው ልክ እንደዚህ ቆሎት ሲጣፍጥ በእውነት ሲጣፍጥ፣ ኧረ በስመ አብ በጣም ነው የሚጣፍጠው። የሚገርማችሁ ነገር ማለት ነው እኔ በጣም ነው ወደድኩት። እኔ አንዳንድ ጊዜ እኮ አደርጋለሁ ፍሪጅ ውስጥ አለ ይሄ የፈረደበት ፍሪጅ አለ አይደለ? እቺ ያራለች ቡና መሰለች እኮ ተመልከቱት፣ ቡና መስላለች ተፈንክታ። ኧረ እዚህ ጋር ተፈንክታለች አንደኛይቷ ተፈንክታለች። እዚህ ጋር ታራለች ማለት ነው። ታራረ ሊመርብኝ ይችላል እና እዚህ ላይ ምን ይመስላችኋል? ትንሽ በርበሬ እና ዘይት ላረገበት ሳላበዛ ማለት ነው። ትንሽዬ ግን እናቴ ታረጋለች፣ ደስ ይለኛል። ግን ካልተበላልኝስ ምን ላድርገው? እጅግ ተፈንክታለች። ወይኔ ጉዴ! ከዛ እዚህ ላይ ጨምረዋለሁ እንደዚህ ማለት ነው። ከዛ mix ሆኖልኛል ማለት ነው። ስለዚህ እዚህ ላይ ኧረ ፕላስቲክ ሁኔታ አሁን ከስር ያለው ለእናንተ ላሳይ ብዬ ደግሞ እንዳለቃጥለው እቃዬን ከላይ ብቻ ልጨምርበት። እውነት ይጣፍጣል እንዴ ስል ያው እኔ እኮ ወይኔ አልበሰለም። ወይ ጉድ! በእውነቱ አልበሰለም። ኧረ ልመልስበት። ጉድ እኮ ነው። ኧረ ስንዴ አንቺ ውረደው፣ ገብስ ነው ስንዴ አይደለም። ውረዱ፣ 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 ውረዱ። ያልበሰለ እዚህ ውስጥ አለ። ግን አይሻልም? እያደረ ጥርሴ እንዳይሰብረው በእውነቱ እሳት ላይ መለስኩት። አሁን ደህና ሆኗል። በእውነት ለብቻ ልገልበጥና ማለት ነው። እንደዚህ በፎጣ ነው የሚይዘው እኔ። ኡሜ ስላሴ፣ ሴትዮዋ ሳትመጣ እኔ እንትን ሊያደርገው እውነት ምንድን ነው? እንዴት ነበረ የሚደረገው? በርበሬ ኢትዮጵያ ያመጣሁት የት ነበረ? የት ነበር ከኢትዮጵያ በርበሬ? በእውነቱ ሳላሳያችሁ በርበሬና ዘይት አድርጌ እዚህ ውስጥ ጨመርኩትና እንደዚህ እያደባለቅኩኝ ማለት ነው። እዚህ ጋር አያችሁ አሁን እንዴት እንዳመረ። ግን እኮ ትንሽ ዘይት ነበር። ኧረ እንደዚህ ብዙም መጣ ዘይትና በርበሬ። በስመ አብ ሲጣፍጥ! እንደዚህ ቆሎ ሆኗል ማለት ነው። ጉድ እኮ ነው። Subscribe፣ comment፣ like አድርጉ። በያላችሁበት ቦታ ሰላማችሁ ብዝት ትበልላችሁ። ኢትዮጵያውያን የሆናችሁ በሙሉ የበርበሬ ኧረ ይሄ የኢትዮጵያ በርበሬ ነው። ዕቃ ላይ ቀንሼ ነው፣ እዚህ ላይ ቀንሼ ነው እኔ። ሰላም ቆዩልኝ።